ሰላም የሀገሬ ልጆች እንደምናችሁ። ዛሬ የምሰራው በግ ነው። ይሄ የምታዩት የበግ እግር ነው። ይህንን የበግ እግር እንግዲህ ከመስራቴ በፊት ከላዩ ላይ ያሉትን እነዚህን ነገሮች ቆራርጬ አነሳለሁኝ። እነዚህን ነገሮች አነሳለሁኝ። እነዚህን ነጫጭ ነገሮቹን፣ ሞራ ነገሮቹን ቀርፌ አነሳለሁኝ። ከዛ በኋላ ነው የምሰራው። ምክንያቱም ይሄንን የሸፈነውን ነገር ካላነሳሁት ለመቆራረጥ አይመቸኝም። አጥንቱን ለማግኘት እነዚህን ከላይ ያሉትን ነገሮች አነሳለሁ ማለት ነው። ይሄንን ከላዩ ላይ ይሄንን እንደዚህ አድርጌ ቀስ እያነሳዋለሁኝ። እንደዚህ እያደረኩኝ አነሳዋለሁ። ከዛ በኋላ ይህንን አንስቼ ስጨርስ ከላዩ ላይ ያሉትን ነገሮች አንስቼ ስጨርስ ቆራርጬ ስጋውን አነሳዋለሁ ማለት ነው። አሁን እንዳያችሁት ይሄንን የበግ እግር ያው እንደዚህ አድርጌ አስተካክየዋለሁኝ። ከላዩ ላይ ያሉትን ቆሻሻዎች አንስቻለሁኝ። በደንብ አድርጌ ነው ያነሳሳሁለት። አሁን የሚቀረኝ ስጋውን መቆራረጥ ነው የሚቀረኝ እና ጫፉ ተቆርጧል። ይህን ደግሞ ይህንን ከውስጥ ያለውን አጥንቱን ቅርጹን ለማውጣት ስጋውን እንዴት ነው የምናነሳው ነው። ስጋውን ለማንሳት ከዚህ ነው የምንጀምረው። ከዚህኛው ከዋናው ከወፍራሙ ጋር እንጀምርና ከዚህ ጋር እንጀምርና እናወጣለን ስጋውን ቆርጠን ማለት ነው። ስጋው ካልወጣ እንትኑ መውጣት አይችልም፣ አጥንቱ መውጣት አይችልም ማለት ነው። እና እንደዚህ አድርገን ቆርጠን እናነሳዋለን ስጋውን ከላዩ ላይ ቀስ ብለን፣ በጣም አንጎዳውም፣ አጥንቱን ባዶ እንዳይሆን እንደዚህ አድርገን ቆርጠን እናነሳዋለን ማለት ነው። እንደዚህ ቆርጠን እናነሳዋለን ስጋውን ማለት ነው። ከዛ ቀጥሎ እያገላበጥኩኝ እንደዚህ እያደረኩኝ ከላዩ ላይ እንደዚህ አነሳዋለሁ ስጋውን። እንደዚህ እያደረኩኝ ቆርጠዋለሁ ማለት ነው። አሁን ይሄኛው በደንብ ተነስቷል ስጋው ከላዩ ላይ። ስጋው ከተነሳ ቅልጥሙን ማውጣት አያቅተንም። ይሄን እንደዚህ አድርጌ ቆርጬ አንስቼዋለሁ። እንደዚህ እያገላበጥን አንስተን ስጋውን ከላዩ ላይ ካቃለልን በኋላ አጥንቱን ማውጣት እንችላለን ማለት ነው። እንደዚህ ነው የምናነሳው። እጃችንን እንዳንቆርጥ ተጠንቅቀን እንደዚህ አድርገን እናወጣዋለን። እንደዚህ እየቆረጥን ስጋውን ከላዩ ላይ ካነሳን በኋላ የቅልጥሙን አጥንት ማውጣት አያቅተንም። አሁን ደግሞ ከዚህ ጋር አነሳለሁኝ እግሩ ጋር ማለት ነው። ይህንን ሳንጎዳ ትንሽ ነው የምናነሳው። እንደዚህ አድርገን ነው የምናነሳው። አሁን ቀለል ብሎለታል ከዚህ ከላይ ካለው በስተቀር። ይሄንን ደግሞ እንደዚህ አቆመን ነው እንደዚህ አቆመን በወዲህ በኩል ያለውን ይሄንን እናነሳዋለን ማለት ነው። ይሄንን ከላዩ ላይ እንደዚህ አቆመን እናነሳለን። እንደዚህ አድርገን እናነሳዋለን። ይሄ ከተነሳ በኋላ ነው የቅልጥሙን አጥንት የምናገኘው። እንደዚህ አድርገን እናነሳዋለን። ይቀረዋል፣ ከዚህ ጋር አልተነሳ። ቢላዋው አጥንቱን መንካት የለበትም። ስጋው ላይ ነው ማረፍ ያለበት። አሁን እንደምታዩት ከላዩ ላይ አንስቻለሁኝ። ይሄ እግሩ ነው። በዚች ጋር ያለችው ብቻ ናት የምትቀረኝ።
ያለችው ብቻ ናት የምትቀረኝ። እሷን ደግሞ አነሳታለሁኝ። አሁን እንደምታዩት ካለው ከዚህ ከቅልጥሙ እግር ላይ፣ ከዚህ ከበጉ እግር ላይ ይሄንን ስጋውን አንስቼ ፍቄ ጨርሻለሁኝ። ይሄን ይመስላል ስጋው፣ ቆንጆ ስጋ ነው። አሁን ይሄንን ቅልጥሙን አወጣለሁኝ ማለት ነው። ስጋው ከላዩ ላይ ከተነሳ ይሄንን ማውጣት አለብን። ይሄንን ለማውጣት ደግሞ ከዚህ ጋር ያሉትን ስጋዎች ቆራርጠን እንደዚህ ገዝግዘን ዙሪያውን እንደዚህ አድርገን መስበር አለብን። ይሄንን እንደዚህ አድርገን ይሄንን እንደዚህ ስንሰብረው መለያው ይወጣዋል። መለያው ይወጣዋል። ይሄ የቅልጥሙ መለያ ነው። አሁን ይሄንን የለየሁበትን የቅልጥሙን መለያ ይሄንን ቆርጣለሁ ማለት ነው። እንደዚህ አድርጌ እንደዚህ ስጋው ሙልጭ ብሎ ከወጣ በኋላ እግሩን እንደዚህ መቁረጥ አያቅተንም። እንደዚህ አድርገን በዚህ እያገላበጥን
ለይቼዋለሁኝ። ይሄንን ቆርጬ ለይቻለሁኝ። ይሄ ቅልጥሙ ነው። ይሄ ቅልጥሙ ነው፣ እግሩ ማለት ነው። ቅልጥም ብለን የምንቀቅለው ይሄ ነው። ይሄ ቅልጥሙ ነው። ሁለቱ ተቆርጧል። አሁን ይሄ ሁለት ቦታ ተቆርጦ ይቀቀላል። ይሄ ግን ሳይቆረጥ ነው የሚቀቀለው። እንዲሁ እንዳለ ነው የሚቀቀለው። ይሄኛው እግሩ እንዳለ ነው የሚቀቀለው። እነዚህ የተንዘለዘሉትን እነዚህን ቆራርጬ አነሳለሁኝ። ይሄንን አነሳለሁኝ። እነዚህ ትርፎቹን አነሳለሁኝ። ይሄንን የተለፋፈጠውንም በሙሉ አነሳለሁኝ። ይሄ አያስፈልግም። ከእግሩ ላይ ይነሳል። ይሄ እግሩ ነው። ይሄንን አነሳሳለሁኝ። ይሄንን ለቅቅል ወይም ደግሞ ለወጥ መጠቀም እችላለሁ ማለት ነው። እነዚህን ካነሳሳሁኝ በኋላ ይሄንን ለወጥም ለቅቅልም መጠቀም ይቻላል። ይሄኛው ተቆራጩ፣ ይሄኛው ደግሞ ቅልጥሙ ነው። ከሱ ጋር ተገናኝቶ የነበረው ቅልጥሙ ነው ይሄ። ይሄ ደግሞ ከላዩ ላይ ያለውን ስጋ አንስቼ ከጨረስኩኝ በኋላ፣ ስጋው ከላዩ ላይ ከተነሳ በኋላ ከዚህ ሁለት ቦታ ወገቡ ተቆርጦ ለቅቅል ይሆናል ማለት ነው። ከዚህ ጋር የሚቀር ስጋ አለ ያልተነሳ፣ ትንሽ ስጋ ይቀነስለታል። አሁን አንስቼለታለሁኝ። ያው ተነስቷል ማለት ነው። አሁን ይሄንን ቅልጥሙን ቀጥቅጬ አነሳዋለሁኝ። ስጋው በሙሉ መነሳት የለበትም። ስጋው በሙሉ ከተነሳ ደግሞ አጥንቱ ባዶ ነው የሚሆነው። ምንም ነገር አይኖረውም፣ ስጋ አይኖረውም ማለት ነው። ይሄን ያህል ከተነሳለት ቅልጥሙን መቀቀል ይቻላል፣ ወይም ደግሞ ወጥ መስራት ይቻላል። እና የበግ እግር እንደዚህ ነው የምንሰራው። ስንሰራ እንደዚህ ነው የምንሰራው። አሁን ይሄኛውን ስጋ ለጥብስ እጠቀምበታለሁኝ። ይሄኛውን ቅልጥሙን ደግሞ ለቅቅል እጠቀምበታለሁኝ ማለት ነው። የበግ እግር ስንበልትና ስናስተካክል እንደዚህ አድርገን ነው የምናስተካክለው። እንደዚህ አድርገን ነው አስተካክለን መጠቀምና መብላት ያለብን ማለት ነው።
በመልክ በመልኩ አድርጌዋለሁኝ። እንደዚህ አድርገን መጠቀም ብቻ ነው አሁን የሚቀረን፣ መጥበስና መቀቀል ስለሆነ ወደ ሌላው ስራ ከመግባቴ በፊት ይሄንን አሳይቻችኋለሁኝ። ይሄንን ከዚህ ጋር ሰብሬ ነው እንትን የምለው፣ ይሰበራል። ይሄ በመምቻ መምቻ አለኝ፣ እዚህ ጋር ይሰበርና ሁለት ቦታ አንጓው ላይ ተሰብሮ ነው የሚሰራው። ይሄኛው ግን አይነካም፣ እንዲሁ እንዳለ ነው የሚገባው። ይሄ እንዳለ ነው የሚገባው። አሁን የበግ እግር ስንሰራ ስጋዎችን እንደዚህ ለይተን ለጥብስ የሚሆነውን፣ ለወጥ የሚሆነውን እና ለቅቅል የሚሆነውን ማስቀመጥ እንችላለን ማለት ነው በቀላሉ።
አሁን የቆራረጥኩትን የበግ ቅልጥም ጥጄዋለሁኝ። እየበሰለ ነው። ይህንን ይመስላል። ጥሩ ሆኖ ነው የበሰለው። አሁን መጨማመራቸው ነገሮች አሉ ውስጡ፣ አንዳንድ ነገሮች፣ ቲማቲም፣ ቀይ ሽንኩርት፣ የተከታተፈ ነጭ ሽንኩርት፣ ዝንጅብል፣ ጨው እንጨማምርበታለን። በሰል ካለ በኋላ፣ ከትንሽ ሰዓት በኋላ እንደዚህ እንጨማምርና ከዚህ ከበጉ ቅቅል ጋራ አብረን እናበስለዋለን። አብረን እናበስለዋለን። ሊወጣ ሲል ደግሞ ትንሽ ቅቤ ጣል አድርገን እናወጣዋለን ማለት ነው። አሁን በደንብ በስሎልናል። አሁን ቅቤያችንን፣ ነጭ ሽንኩርታችንን፣ ጨው ትንሽ ጣል አድርገን እናወጣዋለን። ለ45 ደቂቃ ያህል ነው የቀቀልኩት። በደንብ በስሏል። አሁን ቅቤ አናበዛም፣ ምክንያቱም ቅባት ስላለው፣ ራሱ በጉ መረቅ ስላለው ትንሽ ሸተት ነው የምናደርገው። እንዲሸተት እንዲለው እናደርጋለን። ከዛ ቀጥሎ ደግሞ ቃሪያ፣ አንድ ራስ ቃሪያ እንጨምራለን። አንድ ማንኪያ ጨው ጨምራለሁ። ነጭ ሽንኩርትና ዝንጅብል ጣል እናደርጋለን።
እንደዚህ አድርገን አንድ ማንኪያ ይሄንን ካዋሃድኩኝ በኋላ ከ10 ደቂቃ በኋላ አወጣዋለሁኝ። በደንብ መብሰል አለበት እስከ 45 ደቂቃ ድረስ። ቅልጥሙ ቶሎ እንትን አይቀልጥም። አሁን ይበቃዋል፣ አወጣዋለሁኝ። ሙክክ ብሎ በስሏል። ውሃውም ወረድ ብሏል። አሁን ቅድም ሙሉ ነበር፣ አሁን ወረድ ብሏል። አሁን አወጣዋለሁኝ። አሁን እንደዚህ አድርገን ሰርተን እናቀርባለን ማለት ነው። በዚህ መልኩ እንደዚህ ነው የምንሰራው። የበግ እግር ቅልጥሙን እንዴት አድርገን ቆርጠን እንዴት አድርገን እንደምንሰራው ነው። በጣም ቆንጆና የሚጣፍጥ ምግብ ነው የሚሆነው፣ እርግጠኛ ነኝ። ሰርታችሁ ብሉ እንደዚህ አድርጋችሁ። እኔ እንደዚህ አድርጎ ሰርቶ መብላት እወዳለሁኝ። በጣም ቆንጆ ነው። እንብላ እንብላ። ስለተከታተላችሁኝ አመሰግናለሁ። በጣም ነው የሚጣፍጠው። በጣም የሚጣፍጥ ምግብ ነው። እንደዚህ አይነት ምግብ ሰርተን እንብላ። እኔ በጣም ጣፍጦኛል። በጣም ይጣፍጣል። ስለተከታተላችሁኝ አመሰግናለሁ። Like፣ subscribe ማድረግ አትርሱ። ደህና ዋሉ።